ግን ምን ተፈጥሮ ነው? ይህ የዓመቱ ምርጥም ድንቅም ቪዲዮ ነው። ይህ ቪዲዮ የደረሳችሁ ሙስሊሞች ነቢዩ መሐመድ ማለት ለእኛ ምን ማለት እንደሆነ ሌሎችም እንዲረዱ ይህንን ቪዲዮ አድርሱላቸው። በደንብ share አድርጉት። ስንቶቻችሁ ናችሁ? ራሳችሁን ጠይቁ። እንደዚህ ልብ ቅርጽ ምናምን ባሳያችሁ በምልክት ግለጹ ብላችሁ ነቢዩ መሐመድ ብላችሁ የምትመልሱት ሰለላሁ ዐለይሂ ወሰለም። ይህ ለእኔ የዓመቱ ምርጥም ድንቅም ቪዲዮ ነው። በቃ ዝም ብላችሁ ቪዲዮን share አድርጉላቸው፣ ይዩት። ያ ኢላሂ፣ ይህንን ቪዲዮ ስመለከተው የተሰማኝን ስሜት አሁን መግለጽ አልችልም። ብቻ በጣም ነው የደነገጥኩት። ቪዲዮን ተመልከቱ።
ሹራ።
ሹራ። እንቀጥል። ቀጣይ ጥያቄ።
መሐመድ።
እንዴ!
ሸፋዓይ ነቢ ዋሴ ጠበቃዬ ያ ረሱላላህ።
ተመልከቱ የአላህን ስራ ሱብሓነላህ። እስከ መጨረሻው በደንብ copy link፣ share፣ repost እያደረጋችሁ ተከታተሉኝ። ይህንን መሪ ታውቁታላችሁ። ከወራት በፊት ወገኖቹን በጭቆና ላይ የነበሩ የሶሪያ ዜጎችን ነፃ ለማውጣት ጋራ ሸንተረሩን ከሙጃሂዶች ጋር አብሮ ሲዋደቅ ነበረ። አላህ አገዘውና በመጨረሻም ድል አደረገ። የሚያስገርመው ግን ያኔ ሶሪያን ሲረከብ፣ ሶሪያን ሲቆጣጠር ቂልባ ዞሮ መስገድ የተከለከለ ነበረ። በሽር አልአሳድ ወደ ቂልባ ዞሮ መስገድን እንኳን ከልክሎ ነበረ። ሱብሃነላህ፣ ለአላህ ምን ይሳነዋል? ያቺን ሀገር ተረክቦ መምራት ጀመረ። በጥቂት ወራት ውስጥ ወደ ቂልባ ዞሮ መስገድ ከሚከለከልበት ሀገር ላይ እሱ መሪ ሆኖ አሁን የአላህን ስራ ተመልከቱት። የካባ በር ተከፍቶለት ውስጥ ገብቶ ሰገደ። ምንኛ መታደል ነው! ይህ የሚሰጠው ለጥቂቶች ብቻ ነው። እጅግ በጣም መታደል ነው። አላሁ አክበር እያላችሁ comment አስቀምጡ። ቪዲዮን በደንብ copy link፣ share፣ post እያደረጋችሁ አዳርሱት። ተመልከቷት እችን ጀግና ሙስሊም ፍልስጤማዊ እህታችንን። በመጀመሪያ ማሻአላህ እያላችሁ comment እያስቀመጣችሁ ቪዲዮን ጀምሩት። ሀገሯ ፍልስጤም ከዓመት በላይ እጅግ በጣም በሚያሳቅቅና በሚያሳዝን ሁኔታ ላይ የሚገኝ ጊዜ ላይ ነው ያለው። በሚያሳዝን ያስከፊ ጦርነት ውስጥ፣ በሚያሳዝን ረሃብ ውስጥ፣ በመሰደድ ውስጥና በአስቸጋሪ ሁኔታ ውስጥ ናቸው። ታዲያ ያ ሁሉ ሳይበግራት ለቁርአን ውድድር ኢትዮጵያ ተገኝታለች። እጅግ በጣም ደስ ይላል። ይሄ አዲስ አበባ ስቴዲየም ከነበሩ ክስተቶች አንዱ ነው። ለበይክ ያ አቅሳ። ስለዚህ ሁላችሁም comment እየገባችሁ ማሻአላህ ለበይክ ያ አቅሳ እያላችሁ በደንብ copy link፣ share፣ post እያደረጋችሁ አዳርሱት። ተመልከቱ፣ ጀግና ሙስሊም መሪ ማለት እንደዚህ ነው። እስከ መጨረሻው ቪዲዮን ተከታተሉኝ። የማሌዥያው ጠቅላይ ሚኒስትር አንዋር ኢብራሂም በጋዛ የወደሙ ሆስፒታሎች፣ ትምህርት ቤቶች፣ መስጂዶችና የመሰረተ ልማቶችን በሙሉ ሀገሬ ትገነባቸዋለች ሲል ተናግሯል። ማሻአላህ። ይሄ ጀግና መሪ በተደጋጋሚ ፍልስጤም ነፃ ሀገር ናት ብሎ እስራኤልን ደግሞ በዘር ጭፍጨፋ የሚወነጅል ጀግናና ቆራጥ መሪ ነው። ታዲያ በዚህ አስቸጋሪ ጊዜ ልክ እንደ ሌሎች የአረብ ሀገር መሪዎች ዝምታውን ሰብሮ ጋዛን ድጋሚ መገንባት አለባት፣ የትምህርት ቤቶች፣ የመሰረተ ልማቶች፣ መስጂዶችና አጠቃላይ ሆስፒታሎችን የኔ ሀገር እንድትገነባ እፈልጋለሁ ሲል ተናግሯል። አላሁ አክበር እያላችሁ comment አስቀምጡ። ቪዲዮን በደንብ copy link፣ share፣ post እያደረጋችሁ አዳርሱት። ዱዓ አድርጉለት። ተመልከቱ፣ ይሄ ጀግና እንግሊዛዊ ፖሊስ እስልምናን ከተቀበለ በኋላ ያደረገውን ነገር ነግራችኋለሁ። እስከ መጨረሻው ተከታተሉ። እስልምናን ከተቀበለ በኋላ ለፖሊስ department ኡ እንዲህ ብሎ ጻፈ። ደብዳቤው ላይ እንዲህ ይላል። ሶስት ነገሮች አሉ። አንደኛ፣ በጁማ ቀን ምንም አይነት ግዳጅ እንዳትሰጡኝ፣ ጁማን በሰላት ነው ማሳለፍ የምፈልገው። ሁለተኛ፣ የአምስት ወቅት ሰላት ግዴታ ነው። በሰላት ወቅት ምንም አይነት ትዕዛዞችን፣ ግዴታዎችን እንዳትሰጡኝ፣ ቅድሚያ ለእምነቴ ነው የምሰጠው። ሶስተኛ፣ ጺሜ የረሱል ሰለላሁ ዐለይሂ ወሰለም ሱናና የእስልምና መገለጫ ስለሆነ በጺሜም እንዳትመጡ፣ በእነዚህ ከተስማማችሁ ነው የምሰራው፣ አለበለዚያ መልቀቅ እችላለሁኝ ብሎ ደብዳቤ አስገባ። እጅግ በጣም ጀግናና በጣም የተከበረ ፖሊስ ስለሆነ እነሱም ተቀብለውታል። አላሁ አክበር እያላችሁ comment አስቀምጡ። እንደዚህ አይነቱን ጀግና ያብዛልን። ቪዲዮን በደንብ ተመልከቱ። ከአባቷና ከእስልምናዋ እንድትመርጥ ያስገደዷት እህታችን ወላሂ አስገራሚ ታሪክ ነው። እቺ እህታችን የቪየትናም ልጅ ስትሆን በአንድ አጋጣሚ አላህ ያገራላትና እስልምናን ትቀበላለች። እስልምናን መቀበሏን ይፋ ካደረገችበት ሰዓት ጀምሮ ቤተሰቦቿ እጅግ በጣም ተቃወሟት። አባቷ እጅግ በጣም ሊያስገድዳትም ሞከረ።
ነገር ግን ነገሮች እየከፉ ሲመጡ አባቷ ሰው ሰበሰበና ወይ ከእስልምና ወይ ከኔ ትምረጥ፣ እስልምናን ከመረጠች ከዚህ በኋላ አባት አይኖራትም፣ አባት አለኝ ብላ እንዳታስብ ብለው ቀጠሮ ይያያዙና ይለያያሉ። በቀጠሮ ቀን እሷ እስልምና መቀበሏን ተናገረች። ከዛ በኋላ ከአንድ አላህ በስተቀር ማንም አልነበራትም። እህቷ፣ ወንድሟ፣ ቤተሰቦቿ ሙሉ ተዋት። ብቸኝነት ተሰማት። በሰሞኑ በሰጠችው ጋዜጣዊ መግለጫ ሱብሓነላህ እንዲህ አለች። ያኔ ብቸኛ የሆንኩኝ መስሎኝ ነበረ። ነገር ግን ብዙ እናቶችን፣ ብዙ አባቶችን፣ ብዙ ወንድሞችና ብዙ የኢስላም እህቶችን አሁን አግኝቻለሁ። ምስጋና ለዓለማቱ ጌታ አላህ መቼም ቢሆን ብቻችንን አይተወንም ብላለች። አላሁ አክበር እያላችሁ comment አስቀምጡ። ይህን ቪዲዮ copy link፣ share፣ post እያደረጋችሁ አዳርሱት። ተመልከቷት እቺን ጀግና አስታወሳችኋት? ሁለቴ ቪዲዮ ሰርቼባት ነበረ። ይህም ቪዲዮ እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉኝ። እቺ ልጅ ሞሮኮ ውስጥ እጅግ የተከበረ ቤተሰብ ውስጥ የተንደላቀቀ ኑሮ ትኖር ነበር። ታዲያ የሁሉም ሰው ምኞት ወደ ሆነው ወደ ጋዛ ሄዶ እነዛ እህት ወንድሞቻችንን ባላት ሙያ ማገዝ ፈለገችና ወደ ጋዛ ሄደች። ታዲያ እዛ ከሄደች በኋላ እጅግ በጣም ተጎሳቁላ ነበር። ታዲያ ጋዛ ከመሄዷ በፊት እንደዚህ ነበረች። ጋዛ ከሄደች በኋላ እጅግ ተጎሳቁላ ነበረ። በፎቶ ላሳያችሁ። በጣም በሚገርም ሁኔታ ከዛ ካማረ ኑሮ ወደ ጋዛ ሄዳ እንደዚህ አዋራ ለብሳ ተጎሳቁላ ነበረ። እጅግ በጣም በጋዛ ሰዎች የምትወደድ፣ በህፃናቶችም ጭምር ስለምትንከባከባቸው በጣም የሚወዷት ልጅ ነች። ሁሉንም ሰው ስለምትንከባከብ፣ በተለይ ህፃናቶችን ስለምትወድ እነሱም በጣም ነው የሚወዷት። ታዲያ የተኩስ አቁም ስምምነቱ ከተደረገ በኋላ እጅግ በጣም ከተደሰቱት ውስጥ እሷ ነበረችበት። ብዙዎች የእሷን ሳቅ ይመኙት ነበር፣ በጣም ተጎሳቁላ ስለነበር። እቺን ጀግና ሴት ማሻላህ እያላችሁ comment አስቀምጡ። ቪዲዮውን copy link፣ share፣ post እያደረጋችሁ በደንብ አዳርሱት። ተመልከቱ ባለ ሂጃቦቹ የነገ ሀገር ተረካቢዎች ማሻላህ እያላችሁ ሁላችሁም በ comment። ተመልከቱ ባለ ሂጃቦቹ፣ ተመልከቷት እቺን ጀግና እናት። ሙስሊሞች ማሻላህ እያላችሁ እስከ መጨረሻ copy link፣ share፣ post እያደረጋችሁ ተከታተሉኝ። እቺ እናት በፈረንሳይ ውስጥ በአንድ መዋለ ህፃናት ውስጥ ህፃናቶች የምትንከባከብና አስተማሪም ነች። ታዲያ የሚገርመው ደግሞ የምትሰራው ስራ በትርፍ ጊዜዋ ህፃናቶቹን እየሰበሰበች አረብኛ ቃላትን ታስተምራቸዋለች። ቁርአንንም በመሀል መሀል ታስተምራቸዋለች። ሱብሓነላህ። የሚገርመው ደግሞ መጀመሪያ የጀመረችው የትምህርት ቤቱ ኃላፊዎች አያውቁም ነበረ። በጊዜ ሂደት አወቁ። ነገር ግን በዛ ደስተኛ ሆኗል። የትምህርት ቤቱ የተማሪዎቹ ስነ ምግባርም እየተቀየረ በመምጣቱ ደስተኛ ናቸው። በዛ ላይ ደግሞ ተማሪዎቹ እቺን እናት በጣም ነው የሚወዷት። መልከቱ፣ አስደሳች ዜና። አላሁ አክበር። ይህ ጀግና ሼሃችን ባልተገባ መልኩ ለብዙ ጊዜያት በእስር ላይ እንደቆየ ሁላችንም እናስታውሳለን። ታዲያ ሼክ በድር አልመሻሪ ከእስር መፈታቱን እየሰማን ነው። አላሁ አክበር። ባልተገባ መልኩ ብዙ በእስር ላይ የሚገኙ መሻይኮች አሉ። እነሱም እንዲፈቱ ዱዓ እናደርግላቸዋለን። በዚህ ዜና የተደሰታችሁ በደንብ copy link፣ share፣ post እያደረጋችሁ አላሁ አክበር እያላችሁ እየኮመታችሁ ቪዲዮውን አዳርሱት።